ጤና ይስጥልኝ። ናትናኤል ባህሩ እባላለሁ። በለባዊ ዓለም አቀፍ ትምህርት ቤት የ11ኛ ክፍል ተማሪ ነኝ። ይህን እድል ስለተሰጠኝ አመሰግናለሁ። ክቡር ጠቅላይ ሚኒስትር፣ የተከበራችሁ የመንግስት ኃላፊዎች፣ ጥሪ የተደረገላችሁ እንግዶች፣ ክብራትና ክብራት፣ በአረንጓዴው ሜዳ ላይ በአበቦች መካከል ልጆች ሲጫወቱ፣ ገበሬው መሬቱን በጊዜው ሲያርስ ሲዘራና ሲያጭድ፣ ሰራተኛ ራሱን እና ቤቱን በኢኮኖሚ ሲችል፣ ወታደሩ ወጥቶ በሰላም ሲገባ፣ ወጣቶች በሀገራችን ላይ ተምረን ሰርተን የምንለወጥባቸው ሰፋፊ እድሎች የሞሉበት፣ ሁካታ የሌለበት፣ ነፍስን ደስ በሚያሰኝ እርጋታ ውስጥ ሆና አስባችሁታል? ይህን እንዳናይ ያደረገን ነገር ምንድን ነው? የሚከለክል አጥር ግንብ ሆኖ የሚታየውስ ምንድን ነው? ልንጠይቅ ይገባል። ለውይይት መቀመጣችንም መፍትሄው ነው። ለዚህ ምክክር መሰባሰባችን መልካም ሆኖ የሚታይ ነው። ለእኛ ለወጣቶችም ተስፋን የሚሰጥ ነው። በባህሎቻችን ልንታረቅባቸው፣ እርስ በእርሳችን ልንተናነጽባቸው የምንችልባቸው ብዙ ሀገር በቀል የግጭት አፈታት ስርዓቶች አሉን። የሰው ልጅ ክቡርነትንም ከፍ አድርገን እንድናይ የሚያስችሉ በርካታ የባህል፣ የታሪክ፣ የመልካም እሴቶች ልምምድም አለን። ፈጣሪን አክባሪ፣ ፈጣሪን የምንፈራ በመሆናችን የምንታወቅ እንደመሆኑ ከጦርነት ይልቅ መመካከር እንደሚበልጥ ማስተዋል እንችላለን። በበዓላት ተሰባስበን በታላላቆቻችን የምንመረቅበትን፣ ቤታችን በደስታ በተስፋ የሚሞቅበትን እውነታ ነው የምናውቀው። ኢትዮጵያዊነትን ያ ነው የሚያስረዳው። በብዙ ግጭት ውስጥ ብንሆንም በበዓላት ጊዜ ተሰባስበን ቂማችንን ትተን እርቅ አውርደን ወደ ነበርንበት ወደዛኛው ፍቅር የምንሻገርበት ያ ነው ታሪካችን። ታዲያ ለውይይት ስንቀርብ አንዱ ንጹሕ ተበዳይ አንዱ ደግሞ ሙሉ በሙሉ በዳይ ነው የሚል አስተሳሰብ ይዘን ሳይሆን ይቅርታን የሚያደርግ የተገራውን ልብ፣ ሚዛናዊነትን ከግምት ያስገባ መልካም አስተሳሰብ ይዘን ለሀገራዊ እድገት ሊሆን የሚመጥን አቋም ሊኖረን ይገባል። እኛ የዘመን ወጣቶች ባህላዊ እውቀቶቻችንን ጨምሮ ጊዜው የደረሰበትን የቴክኖሎጂ እውቀት በተለይም ሰው ሰራሽ አስተውሎት AI በመጠቀም ሀገራችንንም ዓለምንም የምንጠቅም መሆን ፍላጎታችን ነው። ወጣቱ በፈጠራ ስራ ሀገሩንና ምድሩን እንዲያለማ፣ ሁሉም በየፊናው መልካሙን ሊዘራ ሰላም ያስፈልጋል። ፍቅርና አንድነት በእጅጉ ያሻናል። እኔ ናቲ የምባል የ17 ዓመት አዲስ አበባ የምኖር ወጣት፣ ወደ ዩኒቨርሲቲ ለመግባት በመዘጋጀት ላይ የምገኝ ተማሪ፣ ዜንግሊ ከሚባል ቤጂንግ ከሚኖር ቻይናዊ እኩያዬ ጋር አብሮ ለመስራትና ለመፎካከር የሚሆን ብቃት፣ ታናሿ እህቴ ረድኤት የ9ኛ ክፍል ወጣት ተማሪ ሜሪ ስሚዝ ከምትባል ኒውዮርክ ከምትገኝ አሜሪካዊት የዕድሜ አቻዋ ጋር አብሮ ለመስራትና ለመፎካከር የሚሆን ብቃት እንዲኖረን አስቻይ ሁኔታዎችን በመፍጠር ሀገርን በሚያሳድጉ ጠቃሚ ተግባሮች ላይ ለመሳተፍ ጊዜና ጉልበትን በመስጠት በዓለም መድረኮች ላይ ወጣቶች ተወዳዳሪ እንድንሆን ማዘጋጀት ያስፈልጋል። ያኔ የኢትዮጵያ ልጆች መጡ እንደገና የሚለው አባባል እውን መሆን ይችላል። ያኔ ነው ምናያት፣ ያኔ ነው ምናያት ያችን ኢትዮጵያን። እኔ ሀገር ምረጥ ብባል ሳላወላውል ምመርጣትን፣ በልቤ ጽላት ላይ የተጻፈችውን፣ ሁሉም የሚመኛትን፣ ሰላም የሰፈነባትን፣ አንድነቷ የሚያስቀናውን፣ ትክክለኛዋን አምራ ተሸልማ የምትገኘውን፣ ሁላችንም የምንሳሳላትን ኢትዮጵያዊ አንድነት የተረጋገጠበትን፣ ሰው በሰላም ወጥቶ የሚገባበትን ያንን ህልማችንን ከግብ አድርሰነው በከፍታ አምባ ኢትዮጵያን ከፍ አድርገን መትከል የምንችለው እናንተ የሰላሙ የእርቁ ጀግኖች ሆናችሁ ስናያችሁ እና ስናያችሁ ብቻ ነው። ይህንን ውጤት ለማምጣት ዛሬ ኢትዮጵያ የምትመክረው ይህን ውጤት ለማምጣት ነው። መሰባሰቡ፣ መምከሩ፣ መወያየቱ በራሱ ትልቅ ስኬት ነው። የተመከረበትን እውን ሆኖ እኛ ወጣቶች እንድንኖረው ልባዊ ምኞቴ ነው። ስላዳመጣችሁኝ አመሰግናለሁ።